ሶስቱ የዓለማችን ቁልፍ ሀያላን ሰዎችና የጋዛ ታሪክ። የዓለምን ሕዝብ በአጠቃላይ በቁጥጥር ስር ለመዋል የእንግሊዙ ጠቅላይ ሚኒስትር ቶኒ ብሌር፣ የኦራክል ኮርፖሬሽኑ ባለቤት የጽዮናውያን አይሁድ ሚስጥራዊ ማህበር ላሪ ኤሊሰን እና ፕሬዚዳንት ዶናልድ ትራምፕ በዋነኝነት ከሚጠቀሱት ውስጥ ናቸው። Blank slate፣ አመቺው አጋጣሚ ለዘንዶ አገዛዝ የሚመቸው ጊዜና ሚስጥሩ። በ2025 October መጀመሪያ ላይ በጋዛ ያለው የእስራኤል ፖለቲካና ግጭት ከ2023 October 7 ጀምሮ ተባብሷል። በጋዛ ጤና ሚኒስቴር መረጃ መሰረት ከዚያን ጊዜ ጀምሮ ከ67 ሺህ በላይ ፓሌስቲናውያን ተገለዋል። ከ170 ሺህ በላይ ቆስለዋል። ከ20 ሺህ በላይ ህጻናት የት እንደሚገኙ አይታወቅም። በተለይ በ October 2025 የመጀመሪያ ሳምንት ውስጥ በእስራኤል ጥቃቶች በቀን ከ100 በላይ ሰዎች ተገድለዋል። በዚህ ጊዜ የሰላም ውይይቶች በተለያዩ ሀገሮች ግብፅ፣ ኳታር እየተካሄዱ ነው። ነገር ግን ተጨባጭ እድገት አልታየም። በፍልስጤም ጋዛ ሰላም ሊሆን ነው ተብሏል ሰሞናችንን። ነገር ግን የጨለማው ማህበረሰብ ይህንን ቀውስ ተንተርሶ ሊተገብር ላሰበው ድብቅ አጀንዳው ሊያውለው ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ከላይ ባስደመጥኳችሁ መረጃ አብረን ቆይታ እናደርጋለን። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። የምታተርፉበት መረጃ ነው ያዘጋጀንላችሁ። እንደተለመደው በከበረው ስጦታችሁ like፣ comment፣ share እያደረጋችሁ እስከ መጨረሻው አብራችሁን ዘለቁም። በ2025 September መጨረሻ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በጋዛ ግጭትን ለመፍታት 20 ነጥብ የሰላም እቅድ አቅርቧል። ይህ እቅድ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተደግፏል። ዋና ዋና ነጥቦቹን እንመልከት። የሐማስ ታጣቂዎች በ48 ሰዓታት ውስጥ እስራኤላውያን ታጋቾችን መፍታት አንደኛው ነው። ሁለተኛው እስራኤል በጋዛ ውስጥ ያሉ ከ1700 ፓለስቲናውያን እስረኞችን መፍታት ነው። ሶስተኛው በጋዛ ውስጥ የሽብር ተግባራትን ለማስቆም የሐማስ መሳሪያዎችን መተው። አራተኛ በጋዛ ውስጥ ጊዜያዊ መንግስት በሰላም ቦርድ መሪነት መመስረት። አምስተኛው እስራኤል ከጋዛ ቀስ በቀስ መውጣት እና ዓለም አቀፍ የማረጋጋት ኃይል መላክ። ይህ እቅድ በግብፅ ሻርም ኤል ሼክ በተካሄዱ ውይይቶች ላይ የተመሰረተ ነው። ነገር ግን ሐማስና ፓለስቲናውያን የእስራኤልን ሙሉ በሙሉ መውጣትና የግዛት መብቶችን ይጠይቃሉ። በኤክስ ላይ ያሉ ተጠቃሚዎች ይህንን እቅድ በጎደለ አድራጊ ብለው ይገልጹታል። ምክንያቱም በውይይታቸው ጊዜ እስራኤል በጋዛ ላይ ጥቃቶቿን ቀጥላለችና። በተለይ በ October 6 እስከ 7 በግብፅ የተካሄደው ውይይት ያለ ተጨባጭ ውጤት ተጠናቋል። ሌላው በርካቶችን ያስገረመው የጨለማው ማህበረሰብ ድብቅ አጀንዳም የጋዛን ታሪክ ሊጠቀም መነሳቱ ነው። በተለይም ደግሞ በኤክስ ላይ ያሉ መረጃዎች እንደሚያሳዩት እንዲሁም የ conspiracy ተንታኞች አንድ የተቀናጀ የዓለም ቁጥጥር እቅድን እንደሚያሳይ ተናግረዋል። የአጀንዳ ብዙ ጊዜ ከ2030 አጀንዳ ወይም ደግሞ የተባበሩት መንግስታት የዘላቂ ልማት ግቦች ጋር ይያያዛል። በተለይ ደግሞ በአካባቢ ጥበቃ፣ በዲጂታል ቁጥጥርና በህዝብ ቁጥጥር ላይ ያተኩራል። በጋዛ ውስጥ ያለው የሰብአዊ ቀውስ ከ2 ሚሊዮን በላይ ሰዎች በተጨናነቁበት ሁኔታ መኖር፣ ከ38 ሆስፒታሎች እስከ 25 መውደማቸው በአንዳንድ ተንታኞች እንደ የተደበቀው ሚስጥራዊው አገዛዝ እየታየ ነው። ይህም የህዝብ ቁጥርን ለመቀነስ የተቀናጀ እቅድ ነው ተብሎ እየተነገረ ነው። ነገር ግን በተገኙት ማስረጃዎች መሰረት ይህ ቀውስ በዋናነት በግጭቱ ምክንያት ነው ብለው የሚከራከሩ አሉ። የ2030 አጀንዳ በአካባቢ ጥበቃና ልማት ላይ ያተኮረ ነው። ለመሆኑ እነዚህ የተጠቀሱ ቁልፍ ሰዎች ማን ናቸው? ከቶኒ ብሌር እንጀምር። ቶኒ ብሌር የተወለደው በ1953 ነው። ከ1997 እስከ 2007 የእንግሊዝ ጠቅላይ ሚኒስትር ነበረም። በሌበር ፓርቲ መሪነት በ1998 የ Good Friday ስምምነትን በሰሜን አየርላንድ በመፈጸም ታዋቂ ሆነ። ነገር ግን በ2003 የኢራቅ ጦርነትን መደገፉ በዓለም አቀፍ ደረጃ ትችትን አስነስቶበታል። በተለይ ደግሞ በአረቡ ዓለም ውስጥ። ከ2007 እስከ 2015 የመካከለኛው ምስራቅ ልዑል ሆኖ አገልግሏል። እስራኤልን በመደገፍ በፓለስቲናውያን መካከል እንደ የጽዮኒዝም ደጋፊ ተቆጥሯል። በ2016 የቶኒ ብሌር ኢንስቲትዩት TBI መሰረት ይህም ለመንግስታት በቴክኖሎጂ፣ በአካባቢ ጥበቃና በገዢነት ላይ ምክር ይሰጣል። ይሄ ነው እንግዲህ በቴክኖሎጂ ሰበብ የአውሬውን system ለማምጣት እየተጣጣሩ ነው የሚለው መረጃ ብቅ ያለው። በ2025 ብሌር በትራምፕ የሰላም እቅድ ውስጥ ቁልፍ ሰው ሆኖ ተከሰተም። ይህ ቁልፍ የዶናልድ ትራምፕ ተጫዋች ነው ይሉታል። በ TBI በኩል በጋዛ ውስጥ የግንባታ እቅድን ለመፍጠር 21 ገጽ ያለው ሰነድ አዘጋጀ። ይህም ዲጂታል መታወቂያ ነው። Digital ID፣ የማከማቻ ቴክኖሎጂና የግንባታ ፕሮጀክቶችን ያካተተ ሰነድ። በዚህ እቅድ ውስጥ ብሌር የሰላም ቦርድ ውስጥ ከትራምፕ ጋር ተሳታፊ ነው። ይህም በጋዛ ጊዜያዊ መንግስት ለመመስረት ያለመ ነው። ነገር ግን ሐማስ ብሌርን የአጋንንት ወንድ ብሎ ጠርቶታል። እናም በፓለስቲናውያን መካከል ተቃውሞ ገጥሞታል። በኤክስ ላይ ያሉ ተንታኞችም እንደሚናገሩት ብሌርን እንደ የጽዮኒዝም ባለስልጣን ይመለከቱታል። ይህን ሰው በአይነ ቁራኛ ተመልከቱት ሲሉ ይናገራሉ። በተለይ ደግሞ በጋዛ ውስጥ ዲጂታል ስርዓቶችን በመጠቀም የእስራኤልን ቁጥጥር ለማጠንከር እንደሚያሴር ይከራከራሉ። ብሌር ከላሪ ኤሊሰን ጋር በቅርበት ይሰራል። ከ2021 ጀምሮ ኤሊሰን ለ TBI ከ350 ሚሊዮን ዶላር በላይ የገንዘብ ድጋፍ ሰጥቷል። ይህም ብሌየርን በጋዛ ውስጥ የቴክኖሎጂና የግንባታ እቅዶች ላይ እንዲሳተፍ መንገድ ከፍቶለታል። በ2025 በዱባይ በተካሄደው የዓለም መንግስት ጉባኤ ላይ ብሌየር ከኤልሰን ጋር በ AI እና በመንግስት ፖሊሲዎች ላይ ተነጋግሯል። በኤክስ ላይ ያሉ ተንታኞች ይህንን እንደ ዲጂታል ቁጥጥርና የጽዮኒዝም አጀንዳ አድርገው ጽፈውታል። በተለይ በጋዛ ውስጥ የሚጠቀሙት የዲጂታል መታወቂያ ስርዓቶችና የማከማቻ ቴክኖሎጂዎች የእስራኤልን ቁጥጥር ለማጠናከር እንደሆነ ይከራከራሉ። በተጨማሪም ብሌር ከጂፒ ሞርጋን ወይ ደግሞ የአሜሪካ ባንክ ጋር እንደ አማካሪ ሆኖ እንደሚሰራ ይነገራል። ይህም በአንዳንድ ተንታኞች እንደ የገንዘብ ቁጥጥር አካል እያዩት ነው። ነገር ግን በተገኙት መረጃዎች መሰረትም ብሌር በጋዛ ውስጥ የሰላምና የግንባታ እቅዶች ላይ ያተኮረ ነው፣ ምንም እንኳን ተቃውሞዎች ቢኖሩም። ይሄ እንግዲህ የሚሆነው ሽፋኑ ነው። ቀጣዩን ስንመለከት ዶናልድ ትራምፕ ነው የሰላም እቅድ መሪ ወይስ ደግሞ የጽዮኒዝም ደጋፊ ስንል እንፈትሸዋለን። ዶናልድ ትራምፕ የተወለደው በ1946፣ የአሜሪካ 45ኛ ከ2017 እስከ 2021 እና በ47ኛው ደግሞ 2025 አሁን ፕሬዝዳንት የሆነው ሰው ነው። በሪል ስቴትና በቴሌቪዥን ታዋቂ ሆኗል። በ2016 የሪፐብሊካን ፓርቲ እጩ ሆኖ ተመረጠ። በመጀመሪያም የፕሬዝዳንትነት ዘመኑ የኢራቅና የሶሪያ ጦርነቶችን መቀነስ፣ የአብርሃም ስምምነቶችን፣ እስራኤል ከአረብ ሀገሮች ጋር ያደረገችውን የሰላም ስምምነት ማለት ነው፣ እሱን መፈጸምና የኢሚግሬሽን ፖሊሲዎችን ማጠንከር ይገኙበታል። በ2025 እንደገና ፕሬዝዳንት ሆኖ ተመርጧል። እናም በመጀመሪያው ወራቶች ውስጥ ከ208 በላይ የፕሬዝዳንት ትዕዛዞችን ፈርሟል። በ2025 September 29 ትራምፕ በዋይት ሀውስ ከኔታንያሁ ጋር በጋዛ ግጭት ለመፍታት 20 ነጥብ እቅድ አውጥቷል። ይህ እቅድ በግብፅ፣ በቻይና፣ በብራዚል እና በቱርኪያ ተደግፏል። ነገር ግን ሐማስና ፓለስቲናውያን ተቃውሞ አሰምተዋል። ትራምፕ በየሰላም ቦርድ መሪነት ይህንን እቅድ በፍጥነት ለማስፈጸም ጫና አድርጓል። ነገር ግን በጋዛ ውስጥ ያሉ ጥቃቶች ቀጥለዋል። ልብ በሉ፣ በጋዛ ውስጥ ያሉ ጥቃቶች ቀጥለዋል። በኤክስ ላይ ያሉ ተጠቃሚዎች ትራምፕን እንደ የጽዮኒዝም ደጋፊ ይመለከቱታል። በተለይም በአብርሃም ስምምነቶችና ከእስራኤል ጋር ባለው ቅርበት ምክንያት። በ2020 የኢየሩሳሌምን የእስራኤል ዋና ከተማነትን መቀበሉና የአሜሪካን ኤምባሲ ወደ ኢየሩሳሌም መዛወሩ በፓለስቲናውያን መካከል ከፍተኛ ተቃውሞና ቁጣን አስነስቷል። በኤክስ ላይ ያሉ ተንታኞች ትራምፕን ከኤሎን መስክና ከላሪ ኤሊሰን ጋር በማገናኘት የዓለም ቁጥጥርን አጀንዳ አካል ይመለከቱታል። ይህም ማለት ዓለምን በአንድ መግዛት፣ New World Order ወይም ደግሞ New World Government ማለት ነው። በ2025 ትራምፕ የቲክቶክን ባለቤትነት ለኤልሰን ሰጥቷል። ይህም በአንዳንድ ተንታኞች የዲጂታል ቁጥጥር ተደርጎ ታይቷል። በተጨማሪም ትራምፕ በጋዛ እቅድ ውስጥ ከብሌየር እና ከኤልሰን ጋር በመተባበር የዲጂታል መታወቂያና የማከማቻ ስርዓቶችን ለማስፋፋት ይሰራል። በኤክስ ላይ ያሉ ተንታኞች ይህንን የ New World Order አካሄድና የ2030 አጀንዳ አካል አድርገው ይገልጹታል። በተለይ ደግሞ በጋዛ ውስጥ የሚጠቀሙት ቴክኖሎጂዎች ለዓለም አቀፍ ቁጥጥር እንደ ሙከራ መጠቀማቸው በርካቶችን ልባቸውን ሰብሯል። ነገር ግን በተገኙ ማስረጃዎችን መሰረት ትራምፕ በጋዛ ውስጥ የሰላምና የግንባታ እቅዶች ላይ እያተኮረ ነው። ምንም እንኳን በፓለስቲናውያን መካከል ተቃውሞ ቢኖርም፣ ይህ ግን የትራምፕ ሽፋን ነው። ወደ ቀጣዩ ሰው እንሄድ። ላሪ ኤሊሰን የቴክኖሎጂ ግዙፍ ኩባንያ ባለቤትና የጽዮኒዝም ደጋፊ። ላሪ ኤሊሰን የተወለደው በ1944 የኦራክል ኮርፖሬሽን መስራችና ባለቤት ነው። በ1977 የተመሰረተው ኦራክል በዓለም አቀፍ ደረጃ በ data ማከማቸትና በ AI በ cloud computing መሪ ነው። 2025 ኤሊሰን በ393 ቢሊዮን ዶላር ሀብት የዓለም ሁለተኛው ሀብታም ነው። ኤሊሰን በጽዮኒዝም ታማኝነቱ ይታወቃል። በ2017 ለእስራኤል ጦር ኃይል ድጋፍ ማህበረሰብ 16.6 ሚሊዮን ዶላር ሰጥቷል። በ2019 በምስራቅ ኢየሩሳሌም የአርኪኦሎጂ ፕሮጀክቶችን ደግፏል። በ2025 በእስራኤል ውስጥ በ10 ቢሊዮን ዶላር የ AI እና የማከማቻ facility ዎችን ለመገንባት እቅድ አውጥቷል። ኤሊሰን በጋዛ ውስጥ በትራምፕና ብሌየር እቅድ ውስጥ በቴክኖሎጂ በኩል ትልቅ ሚና ይጫወታል። ኦራክል በእስራኤል ጦር ኃይልና መንግስት ሚኒስትሮች ላይ በመተባበር በጋዛና በዌስት ባንክ የማከማቻና የመላኪያም ፕሮጀክቶችን ይደግፋል። በ2024 February በእስራኤል የተካሄደውን hackathon በኦራክል ድጋፍ በጋዛ ውስጥ ለግድያ የተነደፉ አቅጣጫዎችን ለመለየት ቴክኖሎጂን ማዘጋጀት የእሱ ስራ ነበረም። በተጨማሪም ኤሊሰን ለቲቢአይ የገንዘብ ድጋፍ በመስጠት ብሌየርን በጋዛ ውስጥ የዲጂታል መታወቂያና የማከማቻ ስርዓቶችን ለማስፋፋት አግዟል። 2025 ኤሊሰን በትራምፕ ድጋፍ የቲክቶክን ባለቤትነት ተቆጣጥሯል። ይህም በአንዳንድ ተንታኞች የዲጂታል ቁጥጥር ተደርጎም ታይቷል። በኤክስ ላይ ያሉ ተንታኞች ኤልሰንን እንደ ጽዮኒዝም ባለስልጣን ይመለከቱታል። በተለይ በእስራኤል ውስጥ ያለው የቴክኖሎጂ ተጽዕኖን እናም በጋዛ ውስጥ የሚጠቀሙትን የማከማቻ ስርዓቶች ምክንያት። ኤሊሰን በእስራኤል የጸረ ፓለስቲና ድርጅትን በመደገፍ እና በኦራክል ውስጥ pro ፓለስቲና ተንታኞችን በመገደብ ተከሷል። በጋዛ ውስጥ የሚጠቀሙት ቴክኖሎጂዎች፣ አንዳንድ ተናጋሪ ድሮኖችና AI በአንዳንድ ተንታኞች የዓለም ቁጥጥር ሙከራ ተደርገው እየተተቹ ነው። ይህም በ2030 አጀንዳ ላይ ያተኮረ ነው። ነገር ግን ሽፋኑ የሚለው በተገኙት ማስረጃዎች መሰረት ማለት ነው፣ ኦራክል በጋዛ ውስጥ የግንባታና የደህንነት ፕሮጀክቶችን ይደግፋል፣ ምንም እንኳን ፓለስቲናውያን መካከል ተቃውሞ ቢኖርም። በኤክስ ላይ ያሉ የ conspiracy ተንታኞች ብሌር፣ ትራምፕና ኤልሰንን እንደ ጨለማው ማህበረሰብ አካል ይመለከቱታል። Conspiracy theory ደግሞ እሳት በሌለበት ጭስ የለም ነው። ይህም በ2030 አጀንዳ ላይ ያተኮረ የዓለም ቁጥጥር እቅድ ነው ተብሎ ተቀምጧል። ዋና ዋና ነጥቦቹን ስንመለከት አንደኛው ብላክሮክ እና የ2030 አጀንዳ ናቸው። ብላክሮክ የዓለም ትልቁ የገንዘብ አስተዳደር ኩባንያ በ2030 አጀንዳ ላይ በ net zero ወይ ደግሞ የካርበን ልቀት መቀነስ ግቦች ላይ ያተኮረ ነው። በ2025 ብላክሮክ እስከ 75% የሚሆኑ ንብረቶቹ ከ net zero ግቦች ጋር እንዲገናኙ አስተዋውቋል። በኤክስ ላይ ያሉ ተንታኞች ይህንን የህዝብ ቁጥርን ቁጥጥር ይመለከቱታል። ነገር ግን በተገኙት ማስረጃዎችና ሽፋኖች መሰረት ይህ በአካባቢ ጥበቃ ላይ ያተኮረ ነው ይለናል። የቴክኖሎጂ ቁጥጥር ሁለተኛው ነው። በጋዛ ውስጥ የሚጠቀሙት ቴክኖሎጂዎች እንደ AI፣ ተናጋሪ ድሮኖች፣ ዲጂታል መታወቂያም በአንዳንድ ተንታኞች እንደ የዓለም ቁጥጥር ሙከራ ይታያሉ። New World Order፣ ዓለም የሚያስፈልጋት አንድ መንግስትና አንድ ሃይማኖት ነው ወደሚባለው የአውሬው ዘመን መሻገር ማለት ነው። ኤልሰን እና ኦራክል በእስራኤል ውስጥ ያሉትን የማከማቻ ስርዓቶች በመጠቀም ይህንን አጀንዳ ይደግፋሉ ተብሎ ሚስጥሮች እየወጡ ነው። ሶስተኛው የጽዮኒዝም ግንኙነት ነው። ብሌር፣ ትራምፕ እና ኤልሰን በእስራኤልና በጽዮኒዝም ደጋፊ ድርጅቶች ላይ ቅርበት አላቸው። በኤክስ ላይ ያሉ ተንታኞች ይህንን እንደ የግለሰብ ቁጥጥርና የፓለስቲናን መጨቆን አካል አድርገው መረጃውን እየወጡ ነው። ቶኒ ብሌር፣ ዶናልድ ትራምፕ እና ላሪ ኤሊሰን በጋዛ ግጭትና በሰላም እቅድ ውስጥ ቁልፍ ተጫዋቾች ናቸው። ብሌር በቲቢአይ በኩል የግንባታና የዲጂታል መታወቂያ እቅዶችን ይመራል። ትራምፕ በሰላም ቦርድ መሪነት የሰላም ውይይቶችን ይመራል። ኤልሰን በኦራክል በኩል የቴክኖሎጂ ድጋፍ ይሰጣል። በኤክስ ላይ ያሉ ተንታኞች እነዚህን ሰዎች እንደ ጨለማው ማህበረሰብ አካል ተመልክተው ሚስጥራቸውን እያወጡ ነው። ይህም የ2030 አጀንዳ 2030 ላይ ያተኮረ የዓለም ቁጥጥር እቅድ ተብሎ እየተነገረ ነው። ነገር ግን ሽፋኑ ይህንን ይላል። እነዚህ ሶስት ሰዎች የተጣመሩት በጋዛ ውስጥ ሰላም ለማስፈን ነው። ሰላም ለሀገራችን፣ ሰላም ለምድራችን። ውድ ቤተሰቦቻችን፣ በእነዚህ መረጃዎች ውስጥ እናንተ ያላችሁን ሀሳብ አስተያየት ብታጋሩን ደስ ይለናል። የወደዳችሁትን አጥልላችሁ እንደወሰዳችሁ እምነታችን ነው። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።